ሰላም የገበያ ሚዲያ ቤተሰቦች፣ እንደምን አላችሁ? የምዕራፍ 2 የቢዝነስ መረጃዎቻችንን አሁን ይዘንላችሁ ቀርበናል። በቅድሚያም አርዕስቶችን እናድርሳችሁ። በአዲስ አበባ በግማሽ ዓመቱ ለ1500 ባለሀብቶች አዲስ የኢንቨስትመንት ፍቃድ ለመስጠት ታቅዶ ለ1300 በላይ አልሚዎች መሰጠቱን የከተማዋ ኢንቨስትመንት ኮሚሽን አስታውቋል። እንዲሁም በተለያዩ ዘርፎች የተሰማሩ 60 ፕሮጀክቶች ወደ ስራ ገብተዋል ተብሏል። በዝርዝር እንመለከተዋለን። በአዲሱ የንብረት ማስመለስ አዋጅ አንድ ግለሰብ ያለው ንብረትና የነበረው ገቢ ካልተጣጣመ ወደ ፍርድ ቤት ከማምራቱ በፊት በቅድመ ክስ ስርዓት እንደሚጠየቅ የፍትህ ሚኒስቴር አስታወቀም። የፍትህ ሚኒስትሯ ወይዘሮ ሀና አርአያ ስላሴ ቀደም ሲል የንብረት ማስመለስ አዋጁን በተመለከተ ያለ ሕግ ቢኖርም ብዙ ሕጎችን ያካትት አልነበረም ሲሉ ገልጸዋል። ሙሉ መረጃውን እናደርሳችኋለን። የአይኤምኤፍ ዋና ዳይሬክተር ኢትዮጵያን ሊጎበኙ እንደሆነ ታውቋል። በጉብኝቱ ወቅት የተቋሙ ዋና ዳይሬክተር ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋርና ከፍተኛ የመንግስት የስራ ኃላፊዎች ጋር ተገናኝተው ይመክራሉ ተብሎ ይጠበቃል። ከግብጽ ጉቦ በመቀበል በኢትዮጵያ ላይ ጫና እንዲደረግ ሲሰሩ የነበሩት አሜሪካዊው ሴናተር ቦብ ማንዴዝ የ11 ዓመት እስራት ተፈረደባቸው። በፈረንጆቹ 2020 ላይ በታላቁ የኢትዮጵያ ህዳሴ ግድብ ግንባታ የሁለትዮሽ ድርድር ላይ በንቃት እንዲሳተፉ የተደረገ ሲሆን ከፍተኛ ጫና ሲያደርጉ እንደነበር ተገልጿል። በመጨረሻም ለውጭ ሀገራት በሽያጭ የቀረበው የኤሌክትሪክ ኃይል 500 ሜጋዋት መሆኑ ተገለጸም። ኢትዮጵያ ካላት የኤሌክትሪክ ኃይል ውስጥ ለውጭ ሀገራት በሽያጭ ያቀረበችው አጠቃላይ የኃይል አቅርቦት 500 ሜጋዋት መሆኑን የኢትዮጵያ ኤሌክትሪክ ኃይል የኮሚኒኬሽን ዳይሬክተሩ አቶ ሞገስ መኮንን ተናግረዋል። እነዚህ የምዕራፍ 2 የቢዝነስ አንኳር መረጃዎቻችን ናቸው። እስከ መጨረሻው አብራችሁን ቆዩም። እስከ መጨረሻው አብራችሁን ስትቆዩ ታዲያ የገበያ ሚዲያን subscribe፣ like፣ share እንዲሁም comment ማድረጋችሁን እንዳትዘነጉ። ወደ ዝርዝር መረጃ ስንሸጋገር ደግሞ በአዲስ አበባ በግማሽ ዓመቱ ለ1500 ባለሀብቶች አዲስ የኢንቨስትመንት ፍቃድ ለመስጠት ታቅዶ ለ1300 በላይ አልሚዎች መሰጠቱን የከተማዋ ኢንቨስትመንት ኮሚሽን አስታውቋል። በመዲናዋ ባለፉት 6 ወራት በተለያዩ ዘርፎች የተሰማሩ 60 ፕሮጀክቶች ወደ ስራ መግባታቸውንና በተለያዩ ዘርፎች ለሚሰሩ አልሚዎች አስፈላጊው ክትትልና ድጋፍ መደረጉን የኮሚሽኑ የእቅድና በጀት ክትትልና ድጋፍ ዳይሬክተር ወይዘሮ እናትነሽ ታመነ ተናግረዋል። የአልሚዎችን ፍላጎት መሰረት በማድረግ የኢንቨስትመንት ለውጥ ማሻሻያ ስራ መከናወኑን ጠቁመው በዚህም ለ192 ባለሀብቶች የኢንቨስትመንት ለውጥ ማሻሻያ ፍቃድ መሰጠቱን ጠቅሰዋል። በግማሽ ዓመቱ ለ1500 ባለሀብቶች አዲስ የኢንቨስትመንት ፍቃድ ለመስጠት ታቅዶ ለ1300 በላይ አልሚዎች መሰጠቱንም አመልክተዋል። በሌላ በኩል ደግሞ በተለያዩ ዘርፎች የተሰማሩ 60 ፕሮጀክቶች ወደ ስራ ገብቷል ያሉት ዳይሬክተሯ 248 ፕሮጀክቶች ከቅድመ ትግበራ ወደ ትግበራ መሸጋገራቸውንም ጠቁመዋል። የአገልግሎት አሰጣጥን በማዘመንና ቀልጣፋ በማድረግ ለባለ ሀብቱ በኦንላይን አገልግሎት እንዲያገኝ የተሰራ ስራ 95% መድረሱንም አረጋግጠዋል። በአዲሱ የንብረት ማስመለስ አዋጅ አንድ ግለሰብ ያለው ንብረትና የነበረው ገቢ ካልተጣጣመ ወደ ፍርድ ቤት ከማምራቱ በፊት በቅድመ ክስ ስርዓት እንደሚጠየቅ የፍትህ ሚኒስቴር አስታወቀም። የንብረት ማስመለስ አዋጅን በተመለከተ የአዋጁን ዓላማ፣ መሰረታዊ ይዘቶች እንዲሁም ቀጣይ አተገባበርን በተመለከተ የተፈጠሩ ብዥታዎችን ለማስተካከል በሚል ፍትህ ሚኒስቴር መግለጫ ሰጥቷል። በመግለጫውም በኢትዮጵያ ይህ ሕግ ከመውጣቱ በፊት በወንጀል የተገኘ ሀብት ማስመለስን በተመለከተ ራሱን የቻለና ወጥ የሆነ የሕግ ማዕቀፍ ያልነበረ በመሆኑ በሕግ ማስከበር ሂደት ክፍተት ፈጥሮ ቆይቷል ብሏል። የፍትህ ሚኒስትሯ ወይዘሮ ሀና አርአያ ስላሴ ቀደም ሲል የንብረት ማስመለስ አዋጁን በተመለከተ ያለ ሕግ ቢኖርም ብዙ ሕጎችን ያካተተ እንዳልነበረ ገልጸዋል። ምንጩ ያልታወቀ ንብረትን በተመለከተ በቅድመ ክስ ሂደት ማንኛውም ሰው ጉዳዩን እንዲያስረዳ የሚቀርቡ ጥያቄዎችና አቤቱታዎች የፍርድ ቤቶች የስነ ስርዓት ሕጎችንና መርሆችን ተከትለው ማጣራት እንደሚደረግባቸውም አንስተዋል። አቤቱታ የሚቀርብባቸውም ሰዎች በሕጉ መሰረት ያላቸውን ማስረጃዎች በማቅረብ በፍርድ ቤት ዘንድ ቀርበው የመደመጥ መብታቸው እንዲከበርላቸው ያደርጋል ብሏል። የአይኤምኤፍ ዋና ዳይሬክተር ኢትዮጵያን ሊጎበኙ እንደሆነ ታውቋል። የዓለም አቀፉ የገንዘብ ተቋም አይኤምኤፍ ዋና ዳይሬክተር ክሪስቲና ጆርጂቫ ለ2 ቀናት ይፋዊ የስራ ጉብኝት ወደ ኢትዮጵያ ሊመጡ እንደሆነ ተነግሯል። የተቋሙ 12ኛ ዋና ዳይሬክተር የሆኑት ክሪስቲና ጆርጂቫ በሚቀጥለው ሳምንት መጨረሻ ወደ ኢትዮጵያ መጥተው ከሀገሪቱ ከፍተኛ የስራ ኃላፊዎችና መቀመጫቸውን በአዲስ አበባ ካደረጉ ዓለም አቀፍ ተቋማት መሪዎች ጋር ምክክር እንደሚያደርጉ የገንዘብ ሚኒስቴር አስታውቋል። በጉብኝቱ ወቅት የተቋሙ ዋና ዳይሬክተር ከጠቅላይ ሚኒስትር ዶክተር አብይ አህመድና ከፍተኛ የመንግስት የስራ ኃላፊዎች ጋር ተገናኝተው ይመክራሉ ተብሎ ይጠበቃል። የኢትዮጵያ የኢኮኖሚ እይታ፣ በፖሊሲ ቅድሚያ ተሰጥቷቸው እየተሰሩ ያሉ ጉዳዮችና እየተካሄዱ ያሉ ማሻሻያዎች የምክክሩ ትኩረት ይሆናሉም ተብሏል። ኢትዮጵያ ከግሉ ዘርፍ ጋር መስተጋብር ለመፍጠር የምታደርገውን ጥረት፣ በሀገሪቱ ስላለው የንግድ ሁኔታና የኢኮኖሚ እድሎች ሀሳቦች መለዋወጡንም ያካትታል ነው የተባለው። በቀጣይ ሳምንት የሚከናወነው ጉብኝት ዋና ዳይሬክተሯ በፈረንጆቹ 2019 ከተሾሙ በኋላ በኢትዮጵያ የሚያደርጉት የመጀመሪያ ጉብኝታቸው ይሆናል ተብሏል። ከግብጽ ጉቦ በመቀበል በኢትዮጵያ ላይ ጫና እንዲደረግ ሲሰሩ የነበሩት የአሜሪካዊው ሴናተር ቦብ ሜንዴዝ የ11 ዓመት እስራት ተፈረደባቸው። ባለፉት 40 ዓመታት በአሜሪካ ፖለቲካ ውስጥ ተጽዕኖ ፈጣሪ የነበሩትና ዲሞክራት ፓርቲን ወክለው የአሜሪካ ሕግ አውጪ ምክር ቤት ውስጥ የሰሩት ቦብ ሜንዴዝ ለዓመታት የሀገሪቱ የውጭ ግንኙነት ስራዎች ውስጥ ጉልህ ሚና እንደነበራቸውም ይነገራል። በፈረንጆቹ 2020 ላይ በታላቁ የኢትዮጵያ ህዳሴ ግድብ ግንባታ የሶስትዮሽ ድርድር ላይ በንቃት እንዲሳተፉ የተደረገ ሲሆን ከፍተኛ ጫና ሲያደርጉ እንደነበርም ተገልጿል። ፖለቲከኛው ይህን ያደርጉት የነበረው ከግብጽ ባለስልጣናት ከፍተኛ መጠን ያለው ገንዘብ ጉቦ ከተቀበሉ በኋላ ነበር ተብሏል። በዋሽንግተን በተደረጉት ተከታታይ የሶስትዮሽ ድርድር ላይ ኢትዮጵያ በጫና ወደ ስምምነት እንድትመጣ ግፊት ሲያደርጉ እንደነበርና ኢትዮጵያ ስምምነቱን አልፈርምም በሚል አቋም መጽናቷ የሚታወቅ ነው። በወቅቱም የኢትዮጵያ የውጭ ጉዳይ ሚኒስተር መግለጫ አውጥቶ የነበረ ሲሆን ፖለቲከኛው ከግብጽና ኳተር ኩባንያዎች ጋር ያልተገባ ጥቅም ትስስር በመፍጠር 150 ሺህ ዶላር የሚያወጣ ወርቅና ከ450 ሺህ ዶላር በላይ ገንዘብ ተከፍሏቸው ነበር ተብሏል። የሀገሪቱ ፍትህ ተቋማት ባደረጉት ምርመራም ቦብ ሜንዴዝ በጉቦ መቀበል፣ በፍትህ ማዛባትና በሌሎች ወንጀሎች ክስ ተመስርቶባቸው በክርክር ላይ ከቆዩ በኋላ በሴናተሩ ላይ በ11 ዓመት እስራት እንዲቀጡ ወስኗል ሲል አላይን ሲኤንኤንን ጠቅሶ ዘግቧል። በመጨረሻ ወደ ያዝንላችሁ ዝርዝር መረጃ እንለፍ። ለውጭ ሀገራት በሽያጭ የቀረበው የኤሌክትሪክ ኃይል 500 ሜጋዋት መሆኑ ተገለጸም። ኢትዮጵያ ካላት የኤሌክትሪክ ኃይል ውስጥ ለውጭ ሀገራት በሽያጭ ያቀረበችው አጠቃላይ የኃይል አቅርቦት 500 ሜጋዋት መሆኑን የኢትዮጵያ ኤሌክትሪክ ኃይል የኮሚኒኬሽን ዳይሬክተር አቶ ሞገስ መኮንን ተናግረዋል። የኃይል አቅርቦት ሽያጭ ስምምነት ከተፈራረሙት ሀገራት ውስጥ ኬንያ አንዷ ስትሆን ከኬንያ ጋር የተደረገው ስምምነት ከዚህ በፊት ከነበሩት እንዲሁም አዲስ ውል ከተፈራረሙት ሀገራት እንደሚለይ ተገልጿል። ይህም ለውጭ ሀገር ከቀረበው 500 ሜጋዋት ውስጥ 200 ሜጋዋት ኃይል ወይም የኃይል ተጠቃሚ በሚበዛበት ሰዓት ላይ እንደሚወስዱ ውሉ ማስቀመጡን የኮሚኒኬሽን ዳይሬክተሩ ተናግረዋል ሲል የዘገበው አህዱ ነው። በዚህም ገዢው የኃይል ጭማሪ አድርጎ መጠቀም፣ ሻጩ አካልም ኃይል መቀነስ የሚችልበት ውል ነው የተባለ ሲሆን ውሉን ያላከበረ ተጠያቂ ሊደረግ የሚችልበት አንቀጽ መኖሩም ተጠቁሟል። በዚህም በኃይል ሽያጩ በአጠቃላይ ኢትዮጵያ ወደ ውጭ ለመላክ የተፈራረመችው 500 ሜጋዋት ቢሆንም አንዳንድ ጊዜ ሱዳን የምትጠቀመው የኃይል መጠን ዜሮ የሚሆንበት አጋጣሚ መኖሩንም የኮሚኒኬሽን ዳይሬክተሩ ተናግረዋል። ከሰሞኑ የተፈረሙ ውሎች ኢትዮጵያ የኃይል ሽያጭ የምታደርግባቸውን ሀገራት ቁጥር ወደ 4 ከፍ አድርጋለች መባሉ ይታወሳል።
የተወደዳችሁ የገበያ ሚዲያ ቤተሰቦቻችን፣ የዛሬው የምዕራፍ 2 የቢዝነስ መረጃችን ይህን ይመስል ነበር። በየቀኑ አዳዲስና የቢዝነስ መረጃዎችን ለማግኘት ታዲያ የገበያ ሚዲያን እንድትወዳጁ የአክብሮት ግብዣችን ነው። እስከ መጨረሻው ስለተከታተላችሁን እናመሰግናለን። ሰላም።
ኤሌጋንት ማሽነሪ ለእርሶ ለስራ ዘርፍ ቅልጥፍናና ጥራት ዘመናዊ ማሽነሪዎችን ይፈልጋሉ? እንግዲያውስ ኤሌጋንት ማሽነሪ የስራ እቅዶን ወደ ተግባር እንቅስቃሴ እንዲለውጡ እንዲሁም ስራዎትን ይበልጥ ምርታማና ውጤታማ እንዲሆን የሚያግዙ፣ በቤቱ ሆነው በአነስተኛ ገንዘብ ተነስተው እጅግ ምርታማና ውጤታማ የሚያደርጉ ማሽኖችን አቅርበንልዎታል። የአጃክስና የሳሙና ማምረቻ ማሽን፣ ዘመናዊ የአረቄ ማምረቻ፣ የመኖ ማቀነባበሪያ ማሽን፣ የቡና መውቂያና መፍጫ ማሽን፣ የጨውና ቅመማ ቅመም መፍጫ፣ የፕላስቲክ መፍጫና መጨፍለቂያ ማሽን፣ የፈሳሽ ሳሙና ማሽን እንዲሁም የሻማና የጧፍ ማምረቻ ማሽን ከሙሉ ዋስትናና ሙሉ የአመራረት ስልጠናና የጥሬ ዕቃ አቅርቦት ጋር እኛ ጋር ያገኛሉ። አድራሻ የሳሪስ ዋና ማርያም ኪዳነ ምህረት ጸበል ብርሃን ባንክ ፊት ለፊት፣ ስልክ 0922 45 35 71 ላይ ይደውሉልን። ኤሌጋንት ማሽነሪ።